እንዴት ናችሁ? ሰላም ነው everyone? ተመልሻለሁ ከባለፈው ቪዲዮዎች በኋላ። ዛሬ ማሳያችሁ አንድ Java፣ ሌላ የ Java ፕሮግራም ነው። ቀለል ያለች ፕሮግራም፣ simple ነገር የሚሰራ ነው። ምንድን ነው? ኮምፒውተሬ ላይ ያሉትን ፋይሎች በሙሉ ዘርዝሮ የሚያሳየኝ አንድ Java ፕሮግራም ሰርቼ ያሳያችኋለሁ። አብራችሁን ቆዩ። So Windows ላይ ነው ያለሁት። IntelliJ ልክፈት። JetBrains IDE ነው። ሌላ NetBeans፣ Eclipse መጠቀም ትችላላችሁ፣ ችግር የለውም። ያው ኮዱ አንድ አይነት ነው፣ መጻፊያው ነው እንጂ የሚለያየው። Okay, file, new project, extractor እንበለው፣ create. Okay, እዚህ ጋር main method ያለው አንድ Java application ሰርቶልኛል። Run አድርጌ check ላድርገው everything okay እንደሆነ ማለት ነው። Okay, እዚህ ጋር hello world ብሎኛል። ሁሉ ነገር ትክክል ነው። እሱ እንጀምረው። ይሄ እናጥፋው። ከዚህ ነው የምንጀምረው። አሁን እያንዳንዱን ሁሉንም ፋይሎች፣ ኮምፒውተሪ ላይ ያሉትን ሁሉንም ፋይሎች ዘርዝሬ ለማየት ብፈልግ ከየት ነው የምጀምረው? ስንት drive አለኝ ኮምፒውተሪ ላይ ስንት drive አለ ብዬ check አደርጋለሁ። መጀመሪያ drive ታውቃላችሁ፣ እዚህ ጋር C D E F ምናምን ምናምን የሚባሉት ነገሮች ማለት ነው። Linux ላይ ካላችሁ አንድ ነው የሚኖረው፣ root ነው። Root ኡን ብቻ ነው የምትጠቀሙት። Windows ላይ ከሆነ ግን እነዚህን ይሄንንም አንዳንድ አንዳንድ በአንዳንድ ፋይል አያይዘን ማስቀመጥ ይኖርብናል። So ምን እናርግ? ፋይል የፋይሎች ስብስብ እንስራ። File array ማለት ነው። File የሚባል Java class አለ። እሱን import እናድርገው። File drive ስንበለው ስሙ እኩል ይሆናል ከምን ጋር? New file C colon forward slash forward slash እና new file D colon forward slash forward slash ጋር ሁለቱን አስቀመጥኩኝ ማለት ነው። ስለዚህ እነዚህን አሁን አንድ በአንድ ማሰራት ይኖርብኛል። የእናንተ ሌላ ብዙ ከሆነ እዚህ ላይ comma እያደረጋችሁ መጨመር ነው። Comma new file E, new file F, new file እስከፈለጋችሁ። So for loop ልስራ እና for file file F F file in drives ስብስብ ውስጥ ፋይሎቹን እስካሉ ድረስ አንድ ፋይል ከዚህ ውስጥ እየወጣ ስራልኝ፣ የሆነ ነገር አድርግልኝ ነው ትርጉሙ የዚህ ኮድ ማለት ነው። Extract የሚል አንድ method እንስራና እዛ ውስጥ ስራ እናሰራለን። F ን እንስጠው። So extract ን አላቅም እያለኝ ነው። ምን ላድርግ? Create new method in main። So አንድ በአንድ እየወሰደ፣ for loop ስለሆነ አንድ በአንድ መጀመሪያ C ን ይወስድና ወደዚህ ይልክልኛል። ከዛ D ን ይወስድና ወደዚህ ይልክልኛል ማለት ነው። አሁን መጀመሪያ ምንድን ነው የማደርገው? እዚህ ውስጥ እዚህኛው method ውስጥ ስሰራ ፋይሉ የሚመጣው ፋይል ባዶ አለመሆኑን check ማድረግ አለብኝ። ያለበለዚያ error ነው የሚሆንብኝ። So if f dot list file፣ ፋይሎቹን list አድርገ ባዶ አለመሆኑን check አድርግልኝ። Is different from null፣ null ማለት ባዶ ማለት ነው። ከባዶ ውጪ፣ ቺ ውጪ ነች፣ እኩል አይደሉም ማለት ነው። ከባዶ ጋር እኩል ባዶ አይደለም ማለት ነው። So ባዶ ካልሆነ ከመጣው ፋይል ላይ የእሱን ፋይሎች በሙሉ ሰብስበህ files የሚል variable ላይ ያስቀምጥልኝ ይለዋል። F የመጣውን F ከሱ ውስጥ ፋይሎች ሙሉ list file list ያደርግልና እዚህ files ላይ ያስቀምጥልኝ ይለዋል። ከዛ እዚህ ውስጥም አንድ በአንድ እየሄድኩ check አደርጋለሁ። አሁንም for loop ልጠቀም። For file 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 እስካለ ድረስ ፋይሎች ውስጥ እነዚህ files የሚለው variable ውስጥ ፋይሎች የመጣው list የተደረገው ውስጥ ይሄ መጣ፣ የእሱ ፋይሎች በሙሉ list ተደርጎ እዚህ ውስጥ ተቀመጡ። እዛ ውስጥ አንድ በአንድ እየገባ check ታደርግልኛለህ ነው ይሄኛው። እዚህ ጋር ምንድነው የምናደርገው? አሁን file folder ሊሆን ይችላል ወይ ደግሞ አንድ single file ወይ ዘፈን፣ ቪዲዮ ምናምን ሊሆን ይችላል። እዚህ ጋር እሱን check እናደርግና እንይዛለን። If file የመጣችኛ file is file ነው ወይ? እሱ ፋይል ከሆነ ዝም ብለህ display አድርግልኝ ስሙን፣ println ፋይሉን display አድርግልኝ። Else if ፋይሉ directory ከሆነ፣ is directory ከሆነ፣ folder ከሆነ ምንድን ነው አሁን ድጋሚ እዚህ መምጣት አለበት፣ እዚህ ውስጥ መግባት አለበት። እዚህ ገብቶ list ተደርጎ ድጋሚ የእሱም ፋይሎች በሙሉ መውጣት አለባቸው ማለት ነው። Folder ውስጥ folder ውስጥ folder ውስጥ ተራ በተራ እየሄደ እዚሁ ይመልሰዋል፣ እዚሁ ይመልሰዋል። ስለዚህ ድጋሚ እንጠራዋለን ይሄንን extract የሚለውን። እዚህ ጋር extract ብለን ፋይሉን ድጋሚ እንልክለታለን። ከእነዚህ ውጪ ከሆነ፣ else ከሁለቱም ውጪ ከሆነ ወይ probably application.exe ምናምን ፋይሎች ነው የሚሆኑት። ዝም ብለህ print አድርግልኝ እለዋለሁ። File okay፣ check እናድርገው። Build እያደረገ ነው። Yep፣ ይህን ይመስላል። Firefox ውስጥ ነው ያለውን። Program files ገባ። ከዛ ይሄንን በመጠቀም ሌላ አሁን ሙዚቃ ማጫወቻ መስራት ብንፈልግ እዛ ውስጥ የቅድሞ ፋይሎች ውስጥ እንገባና መጨረሻው MP3 ከሆነ ምናምን፣ ቪዲዮ ማጫወቻ ቢሆን ምናምን ፋይል ብዙ ስራዎች ከዚህ በኋላ እንደዚህ አይነት ነገሮች ተጠቅመን መስራት እንችላለን። Okay, so ይሄን ይመስላል። Thank you.